ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ በክፍል 12 የሱፍ አበባ ትረካችን ኢሳያስ ከሄደበት የሸዋ ጠቅላይ ግዛት ተመልሷል። ነገር ግን ጥሩ ዜና ይዞ አልመጣም። የመጀመሪያው ጉዳይ የአባቱ መታሰር ነው። ሁለተኛው ጉዳይ ደግሞ የሰመረና የሸዋዬ ተፈላጊ ናቸው ተብሎ በጋዜጣ ላይ መውጣታቸውን ተከታትለን ነበር የባለፈውን ክፍል ያቆምነው። የዛሬውን ተከታይ ክፍል እነሆ። የሱፍ አበባ በሀብታሙ አለባቸው። አዲስ አበባ አሁንም ነውጥ ውስጥ ነች። የአዲስ አበባ እድገት በህብረት ዘማቾች ረብሻ፣ የራዛ ዘመቻ፣ የሽፍታ ጥቃት ማየል፣ የትርፍ ቤቶች ውርስ አፈጻጸም የቀሰቀሰው ውዝግብ፣ የከፍተኛ ወረዳዎች ምርጫ፣ በኢህአፓና በመኢሶን መካከል አዲስ ዘመን ጋዜጣ ላይ የነደደው ቁርቋሶ፣ ደርግ ውስጥ የሻለቃ መንግስቱ ኃይለማርያም እየፈረጠመ መምጣት፣ የሰሞኑ ብሔራዊ ዲሞክራሲያዊ መርሃ ግብርና የጋራ ግንባር ጥሪያቸው፣ የአየር ወለድ ጦር ተቃውሞ፣ እሳት የሆነው የኑሮ ውድነትና የወንጀል መበራከት፣ የደርጉ የለውጥ ሐዋርያን በየመስሪያ ቤቱ የፈጠሩት ችግር፣ ጭምብል አጥልቀው በዋና ዋና ጎዳናዎች ላይ የሚዘዋወሩ የደርግ ወታደሮችም ጥሩ ስሜት አልፈጠሩም። ሰው በጥርጣሬ እያያቸው ያልፋል። ኢትዮጵያ ከአብዮቱ ማግስት ይህንን መምሰል ነበረባት? የገራዥ ላንድሮቨሬን እየነዳሁ ወጥቼ ኑረዲን ዳቦ ቤትን አለፍኩ። በቀጥታ ወደ ፒያሳ አራዳ ጊዮርጊስ ንግድ ባንክ ቅርንጫፍ እንደሚሄድ ነግሬያቸዋለሁ። ኢሳያስ ጓዶች ስለሚመጡ ፈጠን ብዬ እንድመለስ አስጠንቅቆኛል። እነማን እንደሆኑ ግን አላቅም። ያው የፖሊት ቢሮ አባላት እንደሚሆኑ ገምቻለሁ። የደርግ ክትትልና ወከባ እየጨመረ ሲመጣ አማራጭ ማየት ጀመሩ። የእኛን ምድር ቤት ለደህንነታቸው የተሻለ ሆኖ ሳያገኙት አልቀረም። ይህንኑ ትናንት ምሽት ከኢሳያስ ጋር ተነጋግረንበታል። ሁለታችንም ደስተኞች አይደለንም። ምክንያታችን የተለመደ ነው። ይዙ ለደህንነታቸው መጠንቀቃቸው ጥሩ ነው። ነገር ግን በከተማ ህንፃዎች ስር መሽሎክሎክ ለማጅራት መቺዎች ነው መተው ያለበት። ከተማ የቡና ቤት ባለቤቶችና የባለ ታክሲዎች ብቻ ነው አልኩት ፈርጥም ብዬ። ትክክል ነው ሰመሬ። እንኳንስ አዲስ አበባ እንሄድበታለን የሚሉት ሰሜን ሸዋም ለእኔ ከተማ ነው። የተያዘው ቀልድ ነው። የአሁኑ አንጻራዊ መረጋጋት የሚቀጥሉ መስሏቸው ሲል ሐሳቤን አጠናከሩ። ችግሩ ሁሉም የፖሊት ቢሮ አባላት ይህንን በመርህ ይቀበሉታል። በተግባር ጊዜ ግን ወገባቸው ይደቃል። በበኩሌ በዚህ ሰሞን ሌላ ጥርጣሬ ብልጭ ብሎብኛል። ዘሩ ክህሽን ባለፈው የመጣ ጊዜ ነው። ስለ ወቅቱ ሁኔታ አጭር ነገር ተነጋግረን ነበር። እስከ መቼ ነው ኢህአፓ አዲስ አበባ ውስጥ ቢቆየው? እንደ ዘበት ጠየቅኩት። አላምረው። እንደምታየው ኢትዮጵያ ውስጥ አሁን ግልጽ power vacuum አለ። እግሩን መሬት ላይ የተከለ መንግስት የለም። ገጠርም ስትሄድ እንደዚያው ነው። የመሬት አዋጁ ባላባቶችን ከጨዋታ ውጭ አድርጓቸዋል። ተጽዕኗቸው ግን ሊያስቀሩ አልቻለም። አዲስ ህዝባዊ አመራር አልተፈጠረም። ይሄ ውዥንብር እስከሚሰክን ድረስ እዚሁ ብንቆይ የምንጠቀም ይመስለኛል። ዘለን ገጠር ከገባን ምናልባት ከንቱ መስዋዕትነት ልንከፍል እንችላለን። የዝሩ አባባል ጥቅል ነው። ትርጉሙ ላይ ግን በደንብ ተግባብተናል። አዲስ አበባን ከለቀቅን በኋላ ምናልባት በመሃሉ ስልጣን የምንረከብበት ሁኔታ ቢፈጠርስ እዚሁ መቆየት አለብን ነው። እንዴ ጉዳዩ የካስትሮን የሞንካዳ፣ የሌኒንን የጥምቀት፣ የማኦን ህዝባዊ ቻይና አብዮቶች ኢትዮጵያ ውስጥ የመድገም ጥያቄ አይደለም። ይህ መሆኑ ቀርቶ ስልጣን በጓዳዋ በር የማግኘት ጉዳይ ሆኖ ታረፈው። አውቶቡስ መናኸሪያ ስደርስ ፍጥነቴን ጨመርኩ። የትንሣኤ በዓል ዋዜማ የበግና የዶሮውን ገበያ አጡፎታል። በንጉሱ ዘመን ቀኑን ሙሉ በገና ይደረደርበት የነበረው 40 ጾም ከቀረ ሁለተኛ ዓመቱን መያዙ ነው። የኦርቶዶክስ ቤተክርስቲያን ጳጳስ እስር ቤት ወርደዋል። ስለዚህ ያለ ጳጳሱ ቡራኬ የሚከበር በዓል መሆኑ ነው። በዓሉ ከላብ አደሩ ዓለም አቀፍ በዓል በአንድ ቀን ልዩነት የሚከበር ነው። ይህ መሆኑ በደራው የበግ ገበያ መሃል የማይክሮፎን ድምፅ ጎልቶ እንዲሰማ አድርጎታል። ሰይጣናዊው የደርግ መኢሶን ጥምረት አልኩ የድምፅ ማጉያውን ስሰማ። አይምሮዬ እንዴት አቅጣጫውን ስቶ ቅልብስ እንዳለብኝ አላውቅም። ብርክቲ በሐሳብ አክናፍ ላይ የበረረች መታ ድንገት ስንቅር አለችብኝ። ሁለት ፋሲካዎችን አብረን አክብረናል። አሁን አጠገቧ የለውም። እንደ ጥሩ ዕድል ሆኖ እኔ አጠገብ ግን ቢታንያ አለች። ስሜቴ ድብልቅልቅ አለብኝ። በዓሉ ወይዘሮ ማስተዋልን ስለሚያመጣብኝ ደስ አላለኝም። ቢታንያ የዋዜማው ሌሊት ቤታቸው እረፍት እንደማይኖረው ነግራኛለች። ዶሮና በጎች ታረዳል። ስጋው ታጥቦ ሲበለትና ሲበስል ሌሊቱ ይነጋል። ከቤትዬ እቅፍ ወጥቼ ላድር። ጭንቀት ገና ከወዲሁ ወዘወዘኝ። አራዳ ንግድ ባንክ ቅርንጫፍ በተገልጋይ ጢቅ ብሎ ሞልቶ ጠበቀኝ። ወረፋ መያዝ ፈልጌ ነበር። ነገር ግን ኢሳይያስ እንደነገረኝ ቶሎ መመለስ አለብኝ። ምናልባት ብዙ ከመቀመጥ የሚያውቀኝ ሰውም ሊያጋጥመኝ ይችላል። ተመልሼ ወደ መሳለሚያ ነዳሁ። ግራ ቀኝ ሳላይ በቻልኩት ፍጥነት ነዳሁ። ኑረዲን ዳቦ ቤት ስደርስ ደጀኔን መንገድ ዳር ቆሞ አየሁት። ውልቅልቅ ያለ የጋራዥ ሞተር ብስክሌት አጠገቡ ቆሟል። ጓዶች ቤታችን ስለመጡ ጥበቃ እያደረገ መሆኑ ገባኝ። ገራዥ እንዳደረስኩ ቢሮ አልቆየውም። በአንድ እግር ቀጥ ብዬ በሚስጥሯ መተላለፊያ በኩል ወደ ምድር ቤቱ ሄድኩ። አላምረው ከመቼው ብን ብለህ ጠፋህብኝ። ሸዋዬ በሩን ስትከፍትልኝ በመገረም አፏን ይዛ በለሆሳስ ጠየቀችኝ። የመጡ ጓዶች አሉ ሸዋ? ደንገጥ ብዬ ጠየኳት። ባንክ ቤት ሄጄ መምጣቴ ነው፣ ለዚያውም ምንም ሳልሰራ። አዎ መጥተዋል። አንተ መኝታ ክፍል ነው ያሉት። እኔ እንኳን የፈለግኩ ሚስት ላገኘው ብላ ልካብኝ ነው። እትዬ ማስተዋልን ከኮተቤ እንድታመጣቸው ፈልጋ ነበር። ስትዘገይ ጊዜ ኮንትራት ታክሲ መያዛቸውን ደውለው ነገሯት። ሸዋዬ ከቅርብ ጊዜ ወዲህ ቢታንያን ሚስት ብላ መጥራት ለምዶባታል። እኔም አልከፋኝም። እንዲያውም የሆነ ነገር ኩራት ይሰማኛል። ከሌሎች ወንዶች ሁሉ በተለየ የታደልኩ ይመስለኛል። በቃ ዋናው መምጣታቸው ነው። ሸዋዬን አልፌያት ገባሁ። በደጀኔ ቤት በኩል አቋርጬ ደረጃውን ስወርድ የመጡት እንግዶች ታዩኝ። ከተለመደው ቁጥር ከፍ ብለው ነው የመጡት። ሶስቱ በአንዱ ታይፕ መጻፊያ ፊት ለፊት ወንበሮች ላይ ከበብ ብለው ተቀምጠዋል። ረዥሙ የዘርኡ ክሬሽን አካል ጎልቶ አይኔ ውስጥ ገባ። ሌሎቹ የሆነ ቦታ ምናልባት ከጌታቸው ማሩ ወይም ከተስፋዬ ደበሳይ ጋር ሆኜ አይቻቸዋለሁ መሰለኝ። ከእነርሱ ትንሽ አለፍ ብሎ ሌሎች ሁለት ሰዎች አየሁ። አልጋ አጠገብ ትንንሽ ዱካዎች ላይ ፊት ለፊት እየተያዩ ቁጭ ብለዋል። ጀርባውን ሰጥቶኝ የተቀመጠው ኢሳያስ ነው። መምጣቴን በሚቅጨለጨለው የጋራዥ ኮተቴ ሲያውቅ ዞር ብሎ አየኝ። አዎ ትክክል ነኝ። ከዘሩ ጋር ያሉትን ሰዎች አውቃቸዋለሁ። በዋቢ ሸበሌ ሆቴል ምሽት ላይ ነው ተዋወቅኳቸው። ጓድ ብርሃነ ሀ እና ብርሃነ ለ በሚል ስም ነው እንዲያውም የተዋወቅኳቸው። በቅድሚያ እነሱን ጨበጥኩ። እንደምንተዋወቅ ዘርኡን ነገሩት። በትክክለኛው ማንነታቸው የደርግ አባላት የሆኑት ሻምበል ሞገስ ወልደ ሚካኤልና ሻምበል ወልደ መድህን አብርሃ ናቸው። በደርግ ውስጥ በቅርቡ የተቋቋመው የኢህአፓ ኮሚቴ አባላት ናቸው። ድምጻቸውን ቀንሰው በትግርኛ ነበር የሚያወሩት። ሰላምታውን ስንጨርስ ወደ እነ ኢሳያስ ዞር ብዬ ሄድኩ። አብሮት ያለውንም ሰው አላውቀውም። በእንግዳ አተያይ ትኩር ተባብለን ተያየን። አጠር ብሎ ቀጠን ያለ ሲሆን ሲጋራ አከታትሎ ያጤሳል። ሄጄ ስጨብጠውና ልክ የኮድ ስሙን ሲነግረኝ ትክክለኛ ማንነቱን አወቅኩት። የፖሊት ቢሮ አባሉ ክፍሉ ታደሰ የአሜሪካው ነው። ኦ፣ ከአንጋፋ የድርጅታችን መስራች ክፍሉ ታደሰ የአሜሪካው፣ በሆዴ አሞገስኩት። ሌላኛው ሞክሼው ክፍሉ ታደሰ የመኢሰባው ነው።
ይሄኛው የሰራተኛው መሪው ክፍሉ ወደ ማዕከላዊ ኮሚቴ አባል የመጣበት አኳኋን የተለየ ነበር። የአምናው የኢህአፓ ምስረታ አዋጅ ድርጅታችን የላባደሩ መሪ ፓርቲ ነው ሲል ፕሮግራሙን ይፋ አድርጓል። ይህንኑ በተግባር ለማሳየት የማዕከላዊ ኮሚቴው ጥንቅር ላባደሮችን እንዲጨምር ተፈለገ። በዚህ ውሳኔ ክፍሉ እንዲገባ ተደረገ። ሰውየው ክፍሉ ይሁን አበበ ተቃውሞ የለኝም። ነገር ግን ውሳኔው የቆመበት አስተሳሰብ እጅግ ከልብ ያስገረመኝ የልጆች አይነት ጨዋታ ነበር። ኢሱ፣ ሰዎቹ የሚሰሩትን እያየህ ነው። እንኳንስ በእኛ አገር ይቅርና በራሻ በቻይናም ቢሆን ሐቁ አንድ ነው። እውነተኛ ላባደር ገና ለፓርቲ መሪነት አልበቃም። ምክንያቱ ግልጽ ነው። ላባደራዊ አምባገነንነትን መፍጠር የሚያስችል ራሱን የቻለ ላባደራዊ መደብ ገና አልተፈጠረም። የተማሪው የህብረተሰብ ክፍል ነው በላባደሩ ስም መሪነቱን የሚይዘው። ነገር ግን ይህ አደራ ብቻ ነው እንጂ የግድ ላባደር መሆን አያስፈልግም አልኩት። ዋይ ሰመሬ፣ ምን ይሄ ብቻ? ኢህአፓ የብሔር ጥያቄን እንደምታየው ጮክኖ አልያዘው። እንደገባኝ የብሔር ጥያቄ የኢህአፓ አመራር ውስጥ የብሔር ሚዛንን ጥንቅር ሲጠብቅ ያኔ ይፈታል ብለው እያመኑ መሰለኝ። እና ድርጅታችን ይህንን ያሟላል ለማለት ሲባል ብቻ ኦሮምኛ ተናጋሪው አበበ ዋቅጅራን ወደ ፖሊት ቢሮ አባልነት አምጥተውታል። ውስብስቡን ጥያቄ በዚህ መንገድ ፈታና አሉ። በጣም ነው የተገረምኩት። ኢሳያስ ጭንቅላቱን በቅሬታ አወዛወዘ። መላ ትኩረቴን ወደ ክፍሉ ታደሰ መለስኩ። አብሬያቸው ልቀመጥ ወንበር ለማምጣት ሄድ ስል ኢሳያስ ተነሳ። የሆነ መረጃ ፋይል ውስጥ ለመፈለግ ስለሚሄድ ወንበሩን ለቀቀልኝ። ልክ እንደተቀመጥኩ ክፍሉ ጥያቄ አንስቶልኝ ወሬ ጀመረ። ይቅርታ አላምረውም። መስፍን ሀብቱ የሚባል ሰሜን አሜሪካ ይማር የነበረ ልጅ ታውቃለህ? መስፍን ሀብቱ፣ መስፍን ሀብቱ ስሙ ለጆሮ አዲስ አይደለም። ብርሃነ መስቀል ወይም ዮሴፍ አዳነ እርግጠኛ አይደለሁም። በሆነ ምክንያት ያነሱልኝ ይመስለኛል አልኩት ለማስታወስ ሞክሬ እያቃተኝ። Well፣ መስፍን ሀብቱ የደቡብ ትግራይ ልጅ አካባቢ ነው። አንተ እዛ አልመሰልከኝም። ሲያጤሰው የቆየውን ሲጋራ ቁራጭ መሬት ላይ ጥሎ ረገጠው። አይ አይደለሁም፣ አማርኛ ተናጋሪ መለስኩለት። ግን የኛ የሀበሾች መልክ ያስገርመኛል። ያንተና የመስፍን ደግሞ ይብሳል። ገና ልክ እንዳየው የሆነ መንታ ወንድሙ ነበር የመሰልከኝ። የሚገርምህ ዓለም ሀብቱ የሚባል የእናቴ አባት ልጁ አለ። በመልክ ይመሳሰላሉ። ዓለም ግን ያንተን ያክል አይጠጋውም። ፈገግ አለ። መስፍን ማለት ግን የሆነ የተለየ ታሪክ አለው ልበል? ሁሌ እንደሚሆነው ስለ ትልልቆቼ የማወቅ ፍላጎቴ ብድግ ብሎብኝ ጠየቅኩት። አዎ ብሎ ክፍሉ ትረካውን ጀመረልኝ ወደ መሬት አቀርቅሮ። በሰሜን አሜሪካ የተማሪዎች ማህበር ፕሬዝዳንት አድርገን መርጠነው ይሰራ ነበር። በጣም በጣም ንቁ ተራማጅ ልጅ ነበር። ያኔ በተለይ በዚህ መዘዘኛ የኤርትራ ጥያቄ ምክንያት በተማሪው መሃል የአቋም መከፋፈል የተፈጠረበት ጊዜ ነው። በጣም serious መናቆር ተከሰተ። በመሃሉ ግን እነ ብርሃነ መስቀል አልጄሪያ ሆነው ፓርቲ ለማቋቋም እየመከሩ ነው። ከአሜሪካ እኔና መስፍንን contact አድርገውናል። የኔ ግንኙነት በግሌ ስለሆነ ብዙም ችግር አልነበረውም። መስፍን ግን የተለያየ አመለካከት ያላቸው ተማሪዎች ያቋቋሙትን ማህበር ነበር የሚመራው። የሆኑ በርባሪ ተማሪዎች በሚስጥር የጀመረውን ግንኙነት ከነመረጃው ደረሱበት። መስፍን በክህደት እንደ ዕቃ ገበያ አውጥቶ እየቸበቸበን ነው ብለው አወሩበት። እንዴ ገና ምንም ተሳትፎ ሳይኖረው ደግሞስ መብቱ አይደል እንዴ? ገርሞኝ ጠየቅኩት። ገና ምንም ሳይጀመር ነው። ከዚያ ለመጀመሪያው የኢህአድ ጉባኤ ዝግጅት ወደ አውሮፓ ሄድን። መስፍን በጣም ተበሳጭቷል፣ ሆድ ብሶታል፣ አዝኗል። ወደ አሜሪካ የመመለስ ፍላጎትም አልነበረውም። በዚህ መጥፎ ስሜት ውስጥ እንዳለ ከነ ብርሃነ መስቀል ጋር ተገናኙ። ያው ብርሃንን ታውቀዋለህ፣ ማህበራዊ ጉዳይ ለሱ ምንም አይደለም። መስፍን ስለሚያከብረው የሆነ ነገር ያማክረኛል ብሎ አስቧል። የደረሰበትን መገለልና ብስጭት ዘርዝሮ ነገረው። ብርሃነ መስቀል ግን ከምንም ሳይቆጥረው ዝም ብሎት የጉባኤው ዝግጅት ስራውን ይሰራል።
መስፍን የበለጠ ተበሳጨ፣ ከፋው። ወደ አሜሪካ እንደተመለሰ ከድሮ የበለጠ ስም ማጥፋት ዘመቻ እንደሚደረግበት አውቋል። ጉባኤውን ሳይጨርስ ሄደ። ከማንም ጋር መገናኘት አልፈለግም። ቤቱን ቆልፎ ብቻውን ቁጭ አለ። ጓደኞቹ የት ገባ ብለው ይፈልጉታል። እሺ አልኩት፣ የታሪኩን መጨረሻ ለመስማት ጉጉት ቅብጥብጥ እያደረገኝ። ከዚያማ ቤቱን ሰብሮ ሲገቡ ራሱን አጥፍቶ ተገኘ። መጀመሪያ ሰው የገደለው መስሎን ነበር። ማስታወሻ ምናምን አልተወም። በኋላ ግን ከአንድ ቀን ቀደም ብሎ ሲመለከተው የነበረውን ፊልም አልዘጋውም ነበርና ሲያዩት የሱፍ አበባ ወይም Sunflower የሚል ርዕስ ያለው ፊልም ሆኖ ተገኘ። የሱፍ አበባ ማለት ታውቀው ይሆናል። አንድ ቫን ጎህ የሚባል የዳች ታዋቂ ሰዓሊ ለአንድ ስዕል ስራው የሰጠው ስም ነው። በጣም ዝናን ያተረፈ ስዕል። ሰዓሊው ግን በረሃብና በችጋር ሲሰቃይ የኖረ ነው። በመጨረሻም የሕይወትን ፈተና መቋቋም አቅቶት ቫን ጎህ ራሱን በራሱ ገደለ። መስፍን ያየው ፊልም እንግዲህ የዚህ ሰዓሊ የሕይወት ታሪክ መሆኑ ነው። ታሪኩ አሳዘነኝ። የሱፍ አበባ፣ የሱፍ አበባ፣ የሱፍ አበባ። ሰዓሊው ሞልቶ ከተረፈው ነገር ሁሉ በተለይ የሱፍ አበባን ለምን መረጠ? አሰብ አድርጌ ክፍሉን ልጠይቀው ስል ኢሳያስ ትልቅ ጥራዝ ይዞ መጣ። አገኘሁት ብሎን ተቀላቀለ። የሱፍ አበባ፣ የሱፍ አበባ አልኩ ለራሴ ሳይታወቀኝ በውስጤ አንዳች አይነት አደጋ ጋር እያያዝኳት። የሱፍ አበባ። ክፍሉ ጥራዙን ከኢሳያስ ተቀብሎ ገጾቹን እየገለጠ በንባብ ስምጥ አለ። ባገኘሁት አጋጣሚ ጆሮዬን ወደ ነዘሩና ሻምበል ሞገስ ውይይት ጣል አደረግኩ። ውይይታቸው በቀላሉ የሚቋጭ አይመስልም። አሁንም በትግርኛ ስለሚነጋገሩ የገባኝ ነገር የለም። ሶስቱም ግን በተናገሩ ቁጥር ሻለቃ መንግስቱ የሚለውን ስም ሲደጋግሙት ተሰማኝ። ይሄ ጣጠኛ ሻለቃ የሁሉም ራስ ምታት ሆነ ማለት ነው። ከነዘሩ ትኩረቴ ተመልሼ ቀና ስል ከኢሳያስ ጋር አይን ለአይን ተገጣጠምን። ወደ ላይ ቤት እንድንወጣ በአይኖቹ ጠቀስ አደረገኝ። ራቅ ማለታችንን የፈለገው ስራ ስላልነበረን ሳይሆን የራሳችንን ጉዳይ እንድናወራ ፈልጎ እንደሆነ ገመትኩ። ወደ ደረጃው አመራን። ሸዋዬ ማብሰያ ክፍሏ ውስጥ ነች። ከሱ መኖሪያ ቤት እንደገባን ብቻችንን መሆናችንን አረጋግጠናል። ኢሳያስ ድምፁን ዝቅ አድርጎ ወሬ ጀመረልኝ። ሶመሬ፣ እነዚህ ደርጎች ዘርኡን ምን እያሉት እንደሆነ ታውቃለህ? ወደ ጆሮዬ በጣም ተጠጋ። እረ አንድም ቃል አልሰማውም። ምን እያሉት ነው? የመረጃ ዘንጎቼ ከመቅስፈት ቀጥ አሉ። ደርግ ውስጥ የአመራር ቀውስ እየተፈጠረ ነው ብሎ ጀመሩለት። ቀውሱ በመኢሶንና በመንግስቱ ኃይለማርያም ጥምረት ምክንያት የተፈጠረ ነው። አብዛኞቹ የደርግ አባላት የደርግ የሆነ አይነት ርዕዮተ ዓለም እንዲኖረው አይፈልጉም። ይህንን የጠሉት ነገር መኢሶን ይዞባቸው ስለመጣ ቅሬታ አድሮባቸዋል። ይህ መሆኑ ደግሞ ደርጉን የዳር ተመልካች አድርጎታል። ለዚህ ቀውስ ተጠያቂ የሚያደርጉትም ሻለቃ መንግስቱን ነው። መንግስቱ ደርግን ማግለሉ በአንድ በኩል ለስልጣን ግብግቡ ጥሩ ነገር ነው። በሌላ በኩል የመኢሶን ድጋፍ ከደርግ መንግስትነት ጋር ማጣጣም ከቻለ ወላ ደርግ ራሱ ኢህአፓ አብዮቱ ጭምር አደጋ ላይ መውደቃችሁ ነው አሉና እና ኢህአፓ ምን ያደርጋሉ? መጨረሻውን የመስማት ጉጉት ጥድፍ አደረገኝ። ሻለቃ መንግስቱ እንደምንም ተብሎ መገደል አለበት ነው የሚሉት። እሱ ከተወገደ ደርግ ያለምንም ጥርጥር ኢህአፓን በግንባር ጥሪ ያቀርቡለትና መኢሶንን ያሰናብታል። ስለዚህ የኢህአፓ አመራር ሰውየውን ለማስወገድ ትኩረት ይስጥ፣ እንዲህ አድርጎ የኢትዮጵያን ሕዝብ ጥያቄ መመለስ አለበት ሲሉት ሰማሁ ብሎኝ ኢሳያስ ሲጋራውን ማቅ አደረገ። Cold blood killing እንዴት ይሆናል? መፍትሄው አድፍጦ ወይም አድብቶ ግለሰብን መግደል ነው የምትለኝ? ጆሮዬን ማመን አቅቶኝ በደመ ነፍስ ጠየቅኩት።
ኢሳያስ ጭንቅላቱን በአዎንታ ነቀነቀልኝ። በድንጋጤ ዝም ብለን ስንተያይ ክፍሉ ታደሰ በደጀኔ መኖሪያ ክፍል በኩል ብቅ አለ። ወደ ኢህአፓ ማዕከላዊ ኮሚቴ ስብሰባ ለመሄድ እየተጣደፍኩ ነው። አስሬ የእጅ ሰዓቴን አያለሁ። ከምሽቱ 1 ሰዓት ላይ ለሚጀምረው ስብሰባ ከጠዋት ጀምሬ ሳወጣ ሳወርድ ነው ቀኑ ያለፈው። የኮሚቴው ድምፅ ያለው አባል አይደለሁም። የተዘጋጁ ሀሳቦችን ግን ማቅረብ እችላለሁ። ወገቤን ጠበቅ አድርጌ በብርሃነ መስቀል የጋራ ግንባርና በዘሩ ኬሽን የከተማ ትጥቅ ትግል ሙግቶች ላይ ሰይፌን መዝዤባቸዋለሁ። ሰዓቱ መድረሱን የምጠብቀውም ለዚሁ ነው። ኢሳያስ ትናንት ከነ ክፍሉ ጋር እንደወጣ አልተመለሰም። ሐዋሳ አንድ ሁለት ቀናት እንደሚሄድ ነግሮኛል። በሆነ ምክንያት ካልሄደ ግን ስብሰባው ላይ እንገናኛለን። የምንለያይባቸው ቀናቶች እየጨመሩ በመምጣታቸው ቅር ብሎኛል። ምን ማድረግ ይቻላል? ለድርጅቴ ሲባል ብርክቲን ሳሰናብች የለ። በረዥሙ ተንፍሼ የቢሮዬን መብራት አበራሁ። ብቻዬን ነኝ። የገራዡ ሰራተኞች ገና በጊዜ ጥርግርግ ብለው ወጥተዋል። የሰሞኑ ወታደራዊ ስልጠናቸው የተለየና ጥብቅ እንደሆነ ከሁኔታው ተረድቻለሁ። በተለይ የደጀኔና የጎይቶም ለባሲ የፊት ገጾቻቸው በልምምድ ብዛት ልውጥውጥ ብለዋል። ደስ ባይለኝም ቻል አድርጌው የዕለቱን ገቢ መቁጠር ጀመርኩ። በመሃል አንዴ ኢሳያስ፣ ወዲያው ደግሞ ብርክቲና ቢታንያዬ አይነ ህሊናዬ ላይ እየተፈራረቁብኝ ቆጥሬ ጨረስኩ። በቅድሚያ ወደ ድሮ አከራዬ፣ አሁን ደግሞ ወደ አማቴ ቤት እሄዳለሁ። ፍቅር ለዘላለም ይኖር። ቢታንያ ፍቅር ናት፣ ፍቅርም ቢታንያ። በሆዴ መፈክሩን ደግሜ የተነሳው። በጠባባው መንገድ ሄጄ ከቀዩ በር ደረስኩ። አሁን በቀዳዳ በኩል ማጮለቅ የለብኝም። ረዥም ዕድሜ ለቢታንያ ማር ወለላ ፍቅር። ቤተሰብ ስለሆንኩ የበሩ ቁልፍ በእጄ ላይ አለ። በሩን ከመክፈቴ በፊት ግን በጆሮዬ ወደ ግቢ ውስጥ ደቀንኩ። ቢታንያ የኢህአፓን መዝሙሮች ሕፃናቱን ሰብስባ እያለማመደች ሊሆን ይችላል። ነገር ግን ከበግና ከዳግላስ ጩኸት በስተቀር የሚሰማኝ ነገር የለም። ከፍቼው ስገባ ደግሞ የሂሩት በቀለ ተወዳጅን ዜማ ከሸክላው ይንቆረቆራል።
ምነው በሆንኩኝ መስታወቱ ሁሌ እንዲያይብኝ በኔ ፊቱ ምነው በሆንኩኝ።
ከሷ መኝታ ክፍል የሚመጣ እንደሆነ አልተጠራጠርኩም። ለእኔ የተዘፈነልኝ እስኪመስለኝ ድረስ ልቤን ስርቅ አደረገው። ወደ መኖሪያ ክፍሏ ሰረቅ አድርጌ ተመለከትኩ። መጋረጃው ግጥም ብሎ ስለተዘጋ ምንም ነገር ማየት አልቻልኩም። ግቢው አውደ ዓመት አውደ ዓመት ይሸታል። ቀንዶቹ ሐረግ መስለው የተጠማዘዙ ቀይ የበግ ሙክት ኩሽናው በር ላይ ታስሯል። ሁለት ሴት የቀን ሰራተኞች ኩሽና ውስጥ ሽር ጉድ ይላሉ። እግሮቻቸው የታሰሩ ነጫጭ አውራ ዶሮዎች ጥሬ ይለቅማሉ። ማስቴ መምጣት ጥሩ ነበር ከቤትዬ ጋር ባይነጣጥሉ ኖሮ አልኩ ለራሴ። ወዲያው ግን ፍቅር በገዛ ቤታቸውና ልጃቸው ምን ያክል ራስ ወዳድ እንዳደረገኝ ሳስብ በራሴው ሐሳብ ተገረምኩ። ወደ ዋናው ቤት ገብቼ ከወይዘሮ ማስተዋልና ከሚካኤል ጋር ተገናኘው። ልክ ለዓመታት እንደተለያየ ዘመድ ሰፍ ብለው ተቀበሉኝ። እንቅ አድርገው ይዘው ጉንጮቼን አገላብጠው ሳሙኝና እየመሩ ወደ ውስጥ ይዘውኝ ገቡ። በሆነ ነገራቸው ከእሳቸው ጋር የሚመሳሰሉ ሴት እንግዳም ሳሎን ውስጥ ነበሩ። ሁለቱም ነጭ ትውፊታዊ ቀሚሶች ለብሰዋል። መመገቢያ ክፍል ውስጥ ገብተን አረፍ እንዳልን የዕለቱን ገቢ ድርሻቸውን አስረከብኳቸው። ማስተዋል እንደዚህ ቀን ደስ ብሏቸው አይቻቸው አላቅም። ለበዓሉ የተዘጋጀውን ጠላ በትልቅ ጽዋ ይዘው መጡና ካልቀመስክ ብሎ ያዙ። መድኃኒት እየወሰድኩ መሆኔን ዋሽቼ ስነግራቸው ነው በእጅ ያሉ። ቤትዬ የለችም ማለት ነው። መንፈሴ ድፍርስርስ አለ። ልወጣ ቤቱ በር ላይ ስደርስ ድምፄ እንዲሰማት ብዬ እንደገና ደህና ደሩ አልኳቸው። አይኖቼ ወደ መኖሪያ ክፍሏ መስኮት ወርወር አደረግኩ። ጭንቀቴና ጥርጣሬ የቢታንያን ቅንነትና ፍቅር የሚመጥን አልነበረም። የሙዳዩ ክዳን ተነስቶ ጠይሟ እንቁ ወጥታለች። ቤቲ የመስኮቱን መጋረጃ በከፊል ገለጥ አድርጋ በስስት እየተመለከተችኝ ነው።
በምን የስነ ውበት ሕግ እንደምትገዛ አላውቅም። ሁሌም በመስኮት ብቅ ብላ ሳያት እረበሻለሁ። የቅናት ዛር ሊያስደነክረኝ እስከሚፈታተነኝ ድረስ የውብ ውብ ትሆንብኛለች። ቅንድቦቿን ቋንቋ አናግራ በምልክት ቀጭን ትዕዛዝ ሰጠችኝ። ና ግባ ወደ እኔ ቤት እፈልግሃለሁ። ወይዘሮ ማስተዋል እያሉ ወደ እሷ ክፍል መግባት እኔን ያስፈራኝን ያክል እሷ እንዴት እንዳልፈራች አስገረመኝ። ልክ ክፍችኝ እንደገባ ሌባ እየተቅበዘበዝኩ ሹልክ ብዬ ገባሁ። መሃል ወለሉ ላይ ቆማ ጠበቀችኝ። የእረፍት ልብስ ለብሳ የተበጠረ ፀጉሯን ጀርባዋ ላይ ለቀዋለች። ምን እንደማደርግ ጨንቆኝ ትኩር ብዬ አየኋት። ፋታ ሳትሰጠኝ ጥምጥም ብላብኝ ወደ ሁለተኛው ክፍል ወሰደችኝ። ሶፋ ወንበሯ ላይ ተያይዘን ቁጭ አልን። ስታነበው የነበረው መጽሐፍ እንደተከፈተ በአፉ ደፍተዋለች። ፈጠን ብዬ ርዕሱን አየሁት። የእንግሊዛዊው ደራሲ የቻርልስ ዲከንስ የሁለት ከተሞች ወግ ሂሳዊ ልቦለድ ነው። አንተ moron አለችኝ በጀመረችው ቀልድ ስድብ። አንተ moron፣ ማሚ ስለመጣች ሰላም ሳትለኝ ልትወጣ ነበር። ጉንጬን በቁንጥጫ ይዛ ወደ ራሷ ጎተት አደረገችኝ። ቤትዬ፣ አሁንም እኮ ልክ አይደለንም። እሳቸው ወይ ሚካኤል ድንገት ቢመጡስ? በጭንቀት በር በሩን እያየው ጠየኳት። ስሙዬ፣ ማስቴ እኮ እንደዛ አይነት አስፈሪና አስጨናቂ እናት አይደለች። እኔ አክብሮቴን ላሳያት ፈልጌ ነው እንጂ በምርጫዬ ጣልቃ የምትገባ ጨቅጫቃ እናት አትምሰል። እንዲያውም ብቸኝነቴን ስለምጠላው ትጨነቃለች። የወንድ ጓደኛ መያዜን ጋሻ እንደማግኘት ሁሉ ልትቆጥረው ትችላለች። እየቀለድሽ ነው ወይስ የምርሽን? የምሬን ነው። ምንም መሳቀቅ የለብህም። በማስቴ መምጣት የምንለውጠው ነገር ቢኖር አንድ ነገር ብቻ ነው። አንተ የምትመጣበትን ጊዜ በ1 ወይም በ2 ሰዓት ማራዘም፣ ከምሽቱ 3 ሰዓት ወደ 5 ሰዓት። በዛሬ አመሻሽ ላይ ማስቴም ሚካኤልም ቤተክርስቲያን ሄደው ይመለሳሉ። እኔ ሳሎን ሄድና እየተጫወትን እናመሻለን። ከ5 ሰዓት በኋላ ስመጣ ተኝተህ አገኝሃለሁ። በቃ ይኸው ነው። አንገቴን ይዛ ሳብ አድርጋኝ ስታበቃ ነፃ ሆና ከንፈሬን ሳመች። የሚለመድ ነገር አልመስልህ አለኝ። በዚያ ላይ እናቶች ይህን ያክል ለዘብተኛ ይሆናሉ ብዬ ማመን ከበደኝ። የሆነ ሆኖ የመጨረሻው ውሳኔ ግን በቢታንያ እጅ ነው። በመሃል የዛሬ ምሽቱ የኢህአፓ ማዕከላዊ ኮሚቴ ስብሰባ ትዝ አለኝ። ሌሊቱን ሙሉ ነው የሚደረገው። በመሃል መውጣትና መግባት አይፈቀድም። ስለዚህ ይዛው ማደሬ የማይቀር ነው። ስጓጓለት የከረምኩት የሞት ሽረት ስብሰባ ነው። መቼም በግልጽ አልነግራትም። ባይሆን ደበስበስ አድርጌ ስጠቁማት ይገባታል ብዬ ገመትኩ። ቤትዬ፣ ዛሬ የሌሊት ስራ አለብኝ። ልለውጠውም አልችለው ነው። እንደምትፈቅጅልኝ እርግጠኛ ስለሆንኩ አስቀድሜ ያልነገርኩሽ። አላስጨረሰችኝም። ፊቷ በቅጽበት ልውጥውጥ አለና ከተቀመጠችበት ተስፈንጥራ ተነሳች። አይኖቿ በዚች አጭር የጊዜ ትክታ ውስጥ እንዴት ደም እንደጎረሱ ግራ ገባኝ። አንተ moron፣ ምን አባኝ ያልክ ነው? የኔ እናት ሰው የምትበላ ጭራቅ መሰለች እንዴ? በቃ ከዚህ ደቂቃ ጀምሮ ከዚህ ቤት ንቅንቅ አትለው። የቀኝ እጇን ሌባ ጣት በቁጣ ማስጠንቀቂያ አይኔ ስር ወዘወዘችው። ያልጠበቅኩት ፈተና ገጥሞኝ ቁጭ አለ። ሁኔታው አስፈራኝ። በእናቷ መምጣት ምክንያት ፈርቼ የወሰንኩት ውሳኔ እንዳልሆነ ለማሳመን ፍዳዬን አየሁ። በእናቴ በምል በአባቴ ጆሮዋን አልሰጣለችኝ። ልቆጣ ብሞክርም ከቁብ አልቆጠረችኝም። ምን አባቴ ይሻለኛል? አንድ ማምለጫ ዘዴ እንደምንም ለማግኘት ትንሽ አብሰለሰልኩ። እናትዬ አልኳት፣ ከምንም በላይ በምትወደው የቁልምጫ አጠራሬ። እናትዬ ችግሬን ተረጅልኝ። ከፈለግሽ ኢሳያስ አብሮኝ ስለሚያድር የቤቱን ስልክ ልስጥሽ፣ እሱ ልታነጋግረው ትችያለሽ። አሁንም አላስጨረሰችኝም። ከእስካሁን የበለጠ ቱግ ብላ ጣልቃ ገባች። Shut up! ይሄ ሁሉ ማስመሰያ ቀደም ብሎ የታሰበበት ነው። ቢታንያ መኮንን ጡጦ የምጠባ ልጅ አልመሰልኩ? አፈጠጠችብኝ። ቁጣዋን በቅንነት ሳየው የፍቅራችን እድገት ያመጣው የሁለታችንም ስስት ነው። ወጥቼ ሳድር ታይቷት እንደማያውቅ ገባኝ። የአሁኑ ውሳኔ ይህንን ያልተደፈረ ሞኖፖሊዋን እንደተጋፋባት ቆጥረዋለች። ፍቅር ዋናውን ተልዕኮ እንዳስረሳት እየታዘብኩት ነው። አሁን አንድ ሁለት እርምጃ ሄድ ብዬ መናገር አለብኝ።
ከቆመችበት የሐሳብ ጥግ ጎትቼ ላመጣት እንደሚገባኝ ተሰማኝ። ፍቅሬ፣ ዞሮ ዞሮ እኔና አንቺ መጨረሻ ላይ ሁለት የተለያየን ሰዎች መሆናችንን አትርሽ። በአንቺ በኩል አላውቅም። እኔ ግን ሁሉንም ሚስጥሬን ዝርግፍግፍ አድርጌ እንድነግርሽ ልትገፋፊኝ አይገባም። ይህን ያክልስ ለምንድን ነው የተጠራጠርሽ? አንቺን የማሽበት ምን ግፊት ይኖርበታል ብለሽ ብትገምቺ ነው? ትክክለኛው ጊዜ ሲደርስ በምታውቂው ሚስጥር ነው የሚሄደው። በተቆጣችበት ፍጥነት መልሳ ስትሰክን የፊቷ ገጽ ነገረኝ። ከምንም በላይ ግን አይኖቿ ናቸው የኔ ስሜት መለኪያ መሳሪያዎች። አሁን ትክክለኛ ባልሆነ መንገድም ቢሆን ኢህአፓነታችን ትዝ ብሏታል። ቀና ብላ አየችኝ። ምን አባ ነው ታዲያ እንደዛ ብለህ ለመናገር አፍን የዘጋ ሞሮን? ደረቴ ላይ ልጥፍ አለች። ፈቃዷን የገለጸችልኝ በአንድ ዙር የከንፈሮቻችን ፍትጊያ ነው። ቅር እያለኝ ተለይቻት ወደ ገራዥ ሄድኩ። ጉለሌ የደረስኩት ላንድ ሮቨሩን በጎጃም በረንዳ በኩል ነድቼ ነው። የማዕከላዊ ኮሚቴው ስብሰባ በኢንጂነር ኡስማን ስም በተመዘገበ መኖሪያ ቤት ውስጥ ነው የሚካሄደው። አካባቢው ስደርስ ምሽቱ ገፍቶ የጎዳና መብራት በራ። አንድ አነስተኛ ግሮሰሪ ሲደርስ ወደ ቀኝ ታጥፌ 500 ሜትር ያክል ወደ ሰፈር ውስጥ መንዳት ነበረብኝ። ከዛ በፊት ግን እዛው ግሮሰሪ አጠገብ በነበረ ምግብ ቤት ውስጥ ቀጠሮ ይዣለሁ። በሁለት ምክንያቶች ዮሴፍ አዳነን ወይም ኡስማንን ማግኘት አለብኝ። ከሰሞኑ የጋራዥ ገቢ የኢህአፓን ድርሻ አስረክባለሁ። ወደ ስብሰባው ስገባም በጓሮ በኩል የሚያስገባኝን ኮድ የሚያውቀው ዮሴፍ ነው። ሆኖም ምግብ ቤት ውስጥ ከአንድ አስተናጋጅ በስተቀር ሰው የለም። ገብቼ ለስላሳ አዘዝኩ። አስፓልቱ በመስኮቱ በኩል በደንብ ይታየኛል። በዛሬ ስብሰባ አንድ ነገር መስራት አለብኝ። የሰሞኑ እልህ መጣብኝ። በዚህ ሐሳብ መሃል ቀይ ቮልስቫገን የግል መኪና መጥታ ምግብ ቤቱ በር ላይ ቆመች። ሹፌሩ በደንብ ይታየኛል። ፀጉሩ ባጭሩ የተቆረጠ ሆኖ ትከሻው ከበድ ያለ ነው። ነጣ ያለ ካኪ ጃኬት እስከ አንገቱ ቆልፎ ለብሷል። የቀኙ በር ተከፍቶ አንድ ሰው ወረደ። ሰውየው በጎፈረ ፀጉሩ ላይ ክብ ኮፍያ ጣል አድርጓል። በደንብ ሳየው ዮሴፍ አዳነ እንደሆነ አረጋገጥኩ። በሾፌሩ በኩል መጥቶ እጅ ለእጅ ከተጨባበጡ በኋላ ተሰነባበቱ። ይሄኔ መኪናዋ ወደፊት ተንቀሳቀሰች። የቮልሷ ሹፌር ማንነት ዮሴፍ ባለፈው ምድር ቤቱ የመጣ ጊዜ ነገረኝ ሰው መሰለኝ። አዎ፣ ማን ነበር ያለኝ የኮድ ስሙ እልም አለብኝ። ዮሴፍ ወደ ምግብ ቤቱ የሚያመጣውን ደረጃ ወጥቶ በረንዳው ላይ ተቀመጠ። በመስኮቱ በኩል ስለተቀመጠ ጭንቅላቱ ይታየኛል። ወዲያው ዞር ብሎ ወደ ምግብ ቤቱ ገልመጥ ሲል በእጄ እዚህ ነኝ የሚል ምልክት አሳየሁት። አላምረው፣ ቀድሜ የመጣው መስሎኝ እኮ ነው። እንደዚያ እንዳሰብክ ገምቻለሁ። ያመጣኝ ሰውዬ አይተኸዋል? ባለፈው ከቀይ ባንዲራ ቡድን ጋር ባደረግነው ውህደት join ያደረገን ሰው ነው። እኛ ጋር ፋይናንስ ኮሚቴ ውስጥ ተመድቧል። ሻለቃ ሽታዬ ደስታ ወይም በኮድ ስሙ ገዙ ይባላል። ላስተዋውቅ ነበር የመጣሁት፣ ያልደረስክ መስሎኝ ተላለፍን። በደንብ አይቼዋለሁ። የጊዜና የቦታ ቀጠሮ ከሰጠኝ እኔው ራሴ እተዋወቃለሁ። በዚሁ ተስማማን። የሰሞኑ ገቢ እንደ ዘበት ቆጥሬ የሰጠሁት። በላንድ ሮቨሯ ተሳፍረን ረዘም ያለ የጠጠር መንገድ ሄድን። አንድ ጸጥ ያለና ከድሮ ጣውላ የተሰራ ትልቅ ግቢ ስንደርስ ወረድን። ምሽቱ ገፍቶ ድንገዝገዝ ስላለ ሰውን በማየት መለየት አይቻልም። የግቢው ዋና በር በፊት ይሁን በጀርባ አላውቅም። ዮሴፍ ቀድሞኝ ሄዶ የጣውላ በሩን አንኳኳው። በተመሰጠረ ኮድ እንደሚያንኳኳ ገብቶኛል። ማን የሚል ድምፅ ለአመል ያክል ከውስጥ ተሰምቶ በሩ ተከፈተ። ትልቅ ብርድ ልብስ የተከናነበ ዘበኛ ብቅ አለ። ተራ በተራ አይቶን ከፊት ለፊት ተጠግቶ የቆመውን ዮሴፍን በሹክሹክታ አናገረው። ግቢ ውስጥ ስንገባ ከውጭ የባሰ ጸጥታ አዘቅት ተቀበለን። በጀርባ በኩል አልፈን ወደ ቤቱ ፊት ለፊት ሄድን። በጎን በኩል ከሳጥራ የተሰራ ባዶ ጋራዥ ውስጥ የተቀመጡ የሁለት ሰዎች ጭንቅላት አይኔ ውስጥ ገባ። የቤቱ በረንዳ በሸራ ተሸፍኗል። ወደዚያው የሄድን እያለን በኮድ ስሜ ከጀርባዬ ዝቅ ባለ ድምፅ ተጠራ። አላምሮ፣ አታ አላምሮ። ዞር ብዬ ከማየቴ በፊት የማን ድምፅ እንደሆነ ወዲያው ለየሁት። ኢሳያስ ነው።
ከመስክ ቀርቷል ማለት ነው። ጨለማው ስለተቀመጠ በደንብ አይታየኝም። ሄጄ ስቀላቀል ክፍሉ ተፈራም አብሮት ነው። ክፍሉ የኢህአፓ ማዕከላዊ ኮሚቴ አባልና የደህንነት መዋቅሩ ኃላፊ ነው። ሁለቱም ሲጋራ ያጤሳሉ። ሄጄ ስቀላቀል ክፍሉ ተነስቶ ሳመኝ። የአዲስ አበባ በይነ ቀጠና ኮሚቴ ዋና ጸሐፊነትን ከመልቀቄ በፊት አንድ ወር ቀደም ብለው ተገናኝተናል። ከዚያ በኋላ ተገናኝተን አናውቅም። ባዶን ያገኘሁት አሮጌ የእንጨት ወንበር ስቤ ተቀመጥኩ። ስለ እድገት በህብረት ዘማቾችና የመንግስት አተካራ እያወሩ እንደነበረ ወሬውን ሲቀጥሉ ገባኝ። ክፍሉ አሁን ሁለታችንንም ስለ ቀውሱ ይነግረናል። ደርግ የዘማቾቹን ልዩ ልዩ የፖለቲካ ጥያቄዎችን በጥቅሉ ብሔራዊና አብዮታዊ ኃላፊነት የጎደለው ተግባር ነው ብሎ ወንጅሎ በቴሌቪዥን ማሳየቱና በሬዲዮ ማስነገሩ አልተገረምኩበትም። ያናደደኝ ግን በሬዲዮ የተነገረበት አኳኋን ነው አለ። እንዴት አድርገው አስተላልፎት ነው? ኢሳያስ ጠየቀው። ያቺ ብርክታየት የምትባል አለብላቢት ጋዜጠኛ አለች። ራሷ የጻፈችው አስመስላ ዘማቾቹን ስትወርድባቸው አመሸች። እኔማ ለምን እንደሆነ አላውቅም፣ ገና ድምጿን ስሰማው ደሜ ይፈላል። ክፍሉ ተፈራ በንዴት ሞለጫት። ኢሳያስና እኔ ተያየን። ነፃነት የሌለው ጋዜጠኛ ጽፎ የሰጡትን ማንበብ ስራው እንደሆነና ብሩክታይትም ከዚህ ውጭ ልትሆን እንደማትችል ኢሳያስ ቀለል አድርጎ ጠቆመው። ጥቆማውን ተከትሎ ግን ክፍሉ ሌላ ያልታሰበ ዱብዳ ዜና ይዞብኝ መጣ። አይ አይ፣ ጤነኛ አትመስለኝም። ሰሞኑን እዛ 4 ኪሎ አካባቢ የተከፈተ ተራማጅ መጽሐፍት መደብር በተደጋጋሚ አያታለሁ። በኋላ መኢሶንን ሳትቀላቀል እንዳልቀረች አንዲት የምታውቃት ልጅ ነገረችኝ። መልእክቱ በእኔና በኢሳያስ ላይ የፈጠረው ድንጋጤ ክፍሉን አልታየውም። ኢሱ ጉድ ፈላልህ። ቀና ብዬ ሳየው እሱም በተረበሸ አይን መልሶ አየኝ። ብሩክታይት ስራ የገባችበት የመጽሐፍት መደብር ባለቤቱ የመኢሶን ነው። ጅማ ሄጄ ከተለያየን ወዲህ የተፈጠረው ለውጥ መሆኑ ገባኝ። በዝንባሌዋ ብርክቲ ፖለቲካን በሚገባ ትረዳለች። ይህንን ሳስብ አንድ እንደ ቀልድ ጣል ያደረገችልኝ ወሬ እንደ ወረንጦ በድንገት መጥቶ ጠቅ አደረገኝ። ከመኢሶን መስራቾች አንዱ የሆነውን ዶክተር ክሬመሬድን በታላቅ ወንድሟ ምክንያት እንደምታውቀው ነግራኛለች። ያኔ ግን ፍቅሬ የሚለው ስሙን ከመኢሶን ጋር አገናዝቤ አልተረዳሁትም። ድንጋጤ አካሌን ጨው አደረገው። የቀድሞ ፍቅረኛዬን መኢሶን ጠለፋት ማለት ነው። ኢሳያስን በደፈረሰ ስሜት ውስጥ እንደሆንኩ ቀና ብዬ አየሁት። አላምር ድሮ ልትጠራጠር ፈልገህ ነበር የሚል የቅሬታ መልእክት አይኖቹ ላይ ያነበብኩ መሰለኝ። ብርክቲ ተራማጅ መጽሐፍት መደብር ከሰራች በትርፍ ጊዜዋ ተቀጥራ እንደሚሆን ገመትኩ። ያ ማለት ደግሞ መኢሶን አባሉ ላልሆነ ሰው ይህንን የሚያክል ሚስጥሩን ሊያሳውቅ አይችልም። የቤተ መጽሐፍቱን የመኢሶን ባለቤትነት ደርግም እንደማያውቅ ተስፋዬ ደበሳይ ከአንድ ሁለት ወር በፊት ነግሮኛል። ከቀናት በኋላ እኔና ኢያሱ አለማየሁ ተልእኮ ተሰጠን። የደርግ አባል የነበረውን የጌታቸው ማሩን ታላቅ ወንድም መለሰ ማሩን አገኘነው። ኢያሱ ስለዚህ ቤተ መጽሐፍት አነሳለት። መለሰ ከነስሙም እንደማያውቀው ነገረን። እንዴት? ትዝ ሲለኝ ያኔ ደርግና መኢሶን ለካስ የጎሪጥ ነው የሚተያዩት። ተገርመን ተመለስን። ወቸው ጉድ ጆሮ አይሰማ የለም። ከኢሳያስ ጋር እንደገና ተያየን። አብሬያት ብሆን ኖሮስ በአንድ ነገር እርግጠኛ ነኝ፣ ብርክቲ እኔን ሳታማክር እንደዚህ አይነት አወዛጋቢ ውሳኔ ላይ አትደርስ። መኢሶንን ተቀላቅላ ከሆነ የምር ከልቤ ማዘን አይቀርም። Bullshit። እየቆየው ስሄድ ቀጠል አልኩ። አይምሮዬ የቀድሞ ፍቅረኛዬን ነክሶ አልለቅም አለ። ከብርክቲ ጋር ከወራት በፊት የነበረ ታሪካችን ሌላ ነው። አልጋ ላይ ተቆላልፈን በፍቅር ጨዋታ ምናብድ ፍቅረኛዎች ነበረ። አሁንም የተለየኋት በጥል ወይም ፍቅሬ ስለቀነሰ አይደለም። አሁን ክፍሉ ተፈራ የነገረን ዜና እውነት ከሆነ መኢሶንን የተቀላቀለችው ብርክቲ እንግዲህ ይህች የድሮ የልብ ፍቅረኛ ነች። በመሃሉ ክፍሉ ተፈራ ሰዓቱን አይቶ ብድግ አለ። ለስብሰባ የሚመጣ ሰው በር ላይ ለማስገባት ሄደ። ኢሳያስ ወደ እኔ ጠጋ ብሎ አፉን ወደ ጆሮ ያቀረበው፣ ሰመረ፣ እውነቱን ንገረኝ፣ ስለ ብርክቲ የሰማኸው ነገር በጣም ቅር አሰኝቶሃል አይደል? በቁም ነገር ጠየቀኝ። ኢሱ ምን ማለት ነው?
ቅር ማሰኘት ብቻ አይደለም፣ አንገብግቦኛል። ምናልባት አንተ ወደ ገራዥ እንድትመጣ የተፈለገበት ምክንያት ይሄው ሊሆን ይችላል። መለያየት እንደ ዘበት ነገረኝ። ነው እንደ ይሱ አንዳች አይነት ደማሚት አይኖቼ ላይ የፈነዳ መሰለኝ። ከዚህ ያለፈ ነገር መነጋገር አልቻለም። ዲሲፕሊን። የአንደኛችን አይን ከሌላችን ሳይነቀል የቪላ ቤቱ በር ከውስጥ ተከፈተ። ዲሲፕሊን እንደ ካቴና ቆልፎ ያዘኝ። ጌታቸው ማሩ ከተከፈተው በር ወጥቶ ጣደፍ ጣደፍ እያለ ወደኛ መጣ። ጓዶች ልንጀምር ነው፣ ወደ ውስጥ ግቡ። እንግዲህ ውድ አድማጮቻችን ክፍል 13 ይህንን መስሎ አልቋል። ብርክቲ ሳይታሰብ መኢሶን የመለመላት የመኢሶን ሰው ትሆን? ይህንን ጉድ በድንገት አላምረው ሰምቷል። ቀጥሎስ ምን ይፈጠር ይሆን? ተከታዩን ክፍል በክፍል 14 ይዘንላችሁ ምንቀርብ ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጎትን አይርሱ። እንዲሁም በአስተያየት መስጫው ላይ አስተያየቶትን ይስጡኝ። ዘውድ ቲዩብ።